ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
ሰላም ጤና ይስጥልኝ። እንደምን ከርማችኋል? በሰላም እንደከረማችሁ ተስፋ አደርጋለሁ። ዛሬ ደግሞ እንግዲህ እንደ እግዚአብሔር ፈቃድ የምንናገርባቸው ነገሮች አሉ። በተለይ በመጽሐፍ ቅዱስ ውስጥ አንዳንድ በጣም ግራ የሚያጋቡ ጥቅሶች አሉ። ስለዚህ አላስፈላጊ ትርጉም ሲሰጣቸው እንመለከታለን። ከዛ ውስጥ በተለይ ማቴዎስ ወንጌል ምዕራፍ 5 ከ39 ጀምሮ እስከ 41 የተነገረ ቃል አለ። እንግዲህ እሱም ቀኝህን በጥፊ ለሚመታ ግራህን ስጥ የሚል አለ። መጎናጸፊያህን ደግሞ ልብስ ደግሞ ጥብቆን ሲወስድ ደግሞ መጎናጸፊያህን ስጥ ይላል። አንድ ሰው ደግሞ አስገድዶ አንድ ምዕራፍ ከአንተ ጋር ሲባል ሁለት ምዕራፍ ጨምረህ ሂድለት እያለ ክርስቶስ ይናገራል። እና ይህ ቃል ብዙ ሰዎች ግራ እንደገባቸው ተመልክቻለሁ። ባለፈውም በማስታውሰው በሻሸመኔ ጥቃት ሲደርስ አንድ አባት እኛ ጥቃት የደረሰብን ያው ቀኝህን በጥፊ ስትመታ ግራህን ስጥ ስለሚል ለዛ ብለን ዝም አልን። ቤተክርስቲያናችንን ሲያቃጥሉ እንዲሁም ደግሞ ምስኪን ክርስቲያኖችን አንገታቸውን በዛገ ቆርቆሮላ እየቆረጡ ሲያርዱ ከእንደገና ሲያቃጥሉ ንብረት ሲያወድሙ ሁላ ዝም ብለን አየን። ይህም እንግዲህ ጥቅሱን እንደዚህ በቀጥታ መውሰድ እና በመጽሐፍ ቅዱስ በቀጥታ የሚወሰድ ጥቅስ አለ፣ የሚብራራ ትርጉም ያለው አለ። ለምሳሌ ምሳሌ አገላለጽ ያላቸው አሉ። እነዚህ allegorical expression ይባላሉ። ከእንደገና metaphoric expression ይባላሉ። እንደዚህ አይነቶች አሉ። ዘይቤ አገላለጾች አሉ፣ የተለያዩ አሉ። እነዚህ ሁላ ትርጉም የሚያሻቸው ናቸው። ዛሬ እንደ እግዚአብሔር ፈቃድ እንግዲህ ይሄኛ በማቴዎስ ወንጌል ላይ ያለውን እንመለከታለን። መጀመሪያ የምጀምረው ከቁጥር 40 ላይ ካለው ነው የምጀምረው። እንዲህ ይላል እንግዲህ ዓይን ስለ ዓይን ጥርስ ለጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ይላል። አሁን ጌታችን በጥፊ ቀኝን ሲመታ ይሄኛውን ደግሞ አዙርለት ስላለ ብዙ ሰዎች ይህንን ቃል ቃል በቃል በቀጥታ ወስደውታል። ግን ቃል በቃል በቀጥታ እንደማይነገር አስቀድሞ ጌታችንም ሲናገር በማቴዎስ ወንጌል ላይ አለ፣ በመዝሙር ላይ ያለውን የቃል ወስዶ ሲናገር አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን በምሳሌ እናገራለሁ እና ምሳሌያዊ አገላለጽ ነው። ጥፊ በአይሁዶች ዘንድ በዛ ዘመን የንቀት ምልክት ነው እና አንድ ሰው በንቀት ለሚመታ ሰው ወይም ለሚንቅ ሰው አንተም ንቀህ ተወው፣ ብድር አትመልስ ነው። እንግዲህ ከላይ ዓይን ስለ ዓይን ጥርስ ለጥርስ እንደተባለ ሰምታችኋል አለ። ብድር መመለስ ይቻል ነበር በፊት አለ። አንድ ሰው ዓይን ካጠፋ አንድ ዓይኔን አንድ ዓይኑን አጠፋለሁኝ፣ ጥርሴን ሁለቱን ከሰበራቸው የእሱን ሁለት ጥርስ እንድሰብር በሕግ ይፈቅዳል ማለት በብሉይ ኪዳን። አሁን ግን እንደዛ አይደለም፣ ብድር መመለስ የለም፣ ብድር አትመልስ። ስለዚህ ምን አለ ጌታችን? በንቀት ለሚያይ ሰው በሚንቅ ሰው አንተም ንቀህ በንቀት ተውለት ነው የሚለው። ይህንን ለማወቅ እንዴት በምን እናረጋግጣለን ካለ እዛው መጽሐፍ ቅዱስ ስንመለከት በተለይ ኢሳይያስ ላይ ምዕራፍ 50 ከቁጥር 6 እና በኋላ በዮሐንስ የተገለጸው እንመለከታለን። ኢሳይያስ 50 ከቁጥር 6 ላይ እንዲህ ይላል፣ ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው፣ ፊቴንም ከውርደትና ከትፋት አልመለስኩም አለ። ፊቴንም ከውርደትና ከትፋት፣ ፊቴ ላይ አንደኛ ምራቅ ተተፋብኛል። ፊቴን ከውርደት ሲል በጥፊ ከመመታት ማለት ነው፣ የሚያዋርድ የንቀት ተግባር ስለሆነ አልመለስኩም እያለ ነቢዩ ኢሳይያስ ይናገራል። ይህ እንደውም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተነገረ ትንቢት ነው ብለው አባቶች ያስቀምጣል። በኋላ ይህን ስንመለከት አሁን በጥፊ መመታት የሚለው በቀጥታ እንደማይወሰድ ለማወቅ በቀላሉ ከፈለግን የዮሐንስ ወንጌል ምዕራፍ 18 ከ22 እስከ 23 ያለውን ቃል መመልከት አለብን። እንዲህ ይላል። ይህንን ሲል በዚያ ቆሞ የነበረው ከሎሌዎቹ አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው ይላል። ሎቱ ስብሐት። የጌታችን ትዕግስቱ፣ ምሕረቱ፣ ቸርነቱ የሚገርም ነው። ኢየሱስ ግን መልሶ እንዲህ አለው፣ ክፉ ተናግሬ እንደሆንኩ ስለ ክፉ መስክር፣ መልካም ተናግሬ እንደሆነ ግን ስለምን ትመታኛለህ አለው። ጌታችን በጥፊ ሲመታው ግራውን አላዞረም። አያችኋልም? እንደዛ ቢሆን ኖሮ ከእኔ ተማሩ ያለ እሱ አድርጎ ያሳየን ነበር፣ አላደረገውም። ስለዚህ ለምንድን ያለው ለምን ትመታኛለህ ብሎ ያ ያደረገው ድርጊት ትክክለኛ አለመሆኑን አውቆ ንቆ ተወው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ቀኝን ለመታ ግራህን ሲል ብድር አትመልስ፣ ለሚንቅ ሰው አንተም ንቀህ ተወው የሚል እንጂ አካላዊ ጥቃትን ተቀበል፣ ተደብደብ፣ ማንም እየመጣ ይደብድብ ማለት አለ። በነገራችን ላይ ይህ ቃል የተነገረው ወንድምህ ነው የሚለው፣ እንደውም ለማያምን ሰው አይደለም፣ የሚያምን ወንድምህ ነው። የሚያምን ወንድምህ በጥፊ ቢመታ ነው የሚለው። እና አብዛኛው የሚናገረው ለአይሁዶች ለራሳቸው ነገራቸው፣ አይሁድ ለአይሁድ ነው። አይሁድ ለሮማውያን ለሌሎቹ አይደለም፣ ወይም ለአሕዛብ አይደለም። ስለዚህ የማያምኑ ሰዎች አካላዊ ጥቃት እንዲያደርሱብን የሚፈቅድ ጥቅስ አይደለም። አሁን ቀጥለን ደግሞ ስንመለከት የዚሁ ደግሞ አሁን ደግሞ ቀጥሎ ደግሞ ያለው እዚሁ አሁን ማቴዎስ 5 ከ40 ከ39 እስከ 41 ላይ ባለ 40 ቁጥር ላይ እንደሚል አለ። እንዲከስህም እጀ ጠባብንም እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት አለ። እንግዲህ ይህን አሁን ጌታችን ነው የሚናገረው። እንዲከስህም ደግሞ አለ፣ እንዲከስህም ለሚወድ መጎናጸፊያንም ደግሞ ሊወስድ ለሚፈልግ ተውለት። እጀ ጠባብንም መውሰድ ከፈለገ መጎናጸፊያ ለሚወስድ ከሆነ ተውለት አለ። ይሄ አሁን አንድ ሕግ አለው። ወደ ኋላ ሄደን የምንመለከተው ለአይሁዶች የተሰጣቸው ሕግ አለ። በተለይ ዕዳን በተመለከተ ዕዳ ያለባቸው ሰዎች መክፈል ካልቻሉ የሚደረግ ነገሮች አሉ ለአይሁዶች የተቀመጡ። እነዛ ሌላ ጊዜ በስፋት እንመለከታለን። ግን አሁን እዚህ ላይ ብቻ ላተኩርና እንዲህ ይላል ዘጸአት ምዕራፍ 22 ከ26 እስከ 27 ላይ የባልንጀራህን ልብስ ለመያዣ ብትወስድ ፀሐይ ሳትገባ መልስለት። አሁን ብድር ተበድሮ መክፈል ስላልቻለ ልብሱን ቢወስድበት ፀሐይ ሳትገባ መልስለት። ስጋውን የሚከድንበት እርሱ ብቻ ነውና የሚተኛበትም ሌላ የለውምና ወደ እኔ ቢጮህ እኔ መሐሪ ነኝ እሰማዋለሁ አለ። ከላይ እንዳያችሁ ቅድም ጌታችን እንደተናገረው መጎናጸፊያ የተባለው ከላይ የሚለብሱት ልብስ ነው አይሁዶች። ማታ ማታ ደግሞ እንደ ብርድ ልብስ አድርገው ይለብሱታል። ቀን ቀን ደግሞ የላይኛው አካላቸውን ሸፍነው ይሄዱበታል ማለት ነው። አይሁዶች በፊት የሚለብሱት መጎናጸፊያ የሚባል ልብስ አላቸው። ሁለት ልብስ ነው ያላቸው። እንደዚህ ዘመን አራት ልብስ የላቸውም። ከስር ደግሞ ጥብቆ እንደ ሱሪ ያለ ማለት ነው። ስለዚህ ማታ ላይ ደግሞ አካሉን የሚሸፍንበት ነው፣ መልስለት ነው። ስለዚህ ጌታችን የተናገረው እንደዚህ የሚያደርግ ሰው ብድር ባለመመለሱ ይሄን ስላደረገ እግዚአብሔር የዛን ሰው ጩኸት ይመለከታል፣ ብድርን እመልስለታለሁ፣ አንተ ግን አትመልስም አሁንም የሚል ነው። ቀጥለን ደግሞ የምንመለከተው ሌላው እንደዚህ የሚያስደንቅ አለ። ከቁጥር 41 ላይ ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ ይላል። አሁን የራሱ ቃሉ ግራ ያጋባል። ምክንያቱም ይህን ቃል ለመረዳት የዛሬ 2000 ዓመት ወደኋላ መሄድ አለብን። ሄደን የዚህ ነገር መሰረቱ ምንድን ነው እና አውዳዊ ትርጉሙ immediate context ኡ ምንድን ነው፣ በዛ ጊዜ የነበረው የሚሰጠው ትርጉም ምንድን ነው ለመረዳት አለብን። እና ቀጥታ የሚወሰድ አይደለም። አሁን እዚህ ላይ ያለበት ምንድን ነው? አይሁዶች በዛ ዘመን በሮማያኖች የቅኝ አገዛዝ ውስጥ ነበሩ። ሮማያኖች ደግሞ በአይሁዶች ላይ ሕግ ደንግገዋል። ከደነገጉት አንዱ ሕግ ውስጥ አንድ የሮማ ወታደር በመንገድ ላይ ሲሄድ በመንገድ ላይ ከአንድ አይሁድ ጋር ከተገናኘ ያን አይሁድ ይጠራና ስንቅና ትጥቁን አሸክሞ አንድ ምዕራፍ ያስኬደዋል። በዚህ ላይ አንድ ምዕራፍ ይላል፣ በእኛ ላይ በእንግሊዝኛ ላይ 1 ማይል ይላል። በግሪኩ በጥንቱ ትርጉም ላይ 1000 እርምጃ ነው የሚለው። 1000 እርምጃ የዛን የወታደር ስንቅና ተሸክሞ ይሄዳል ማለት ነው። ክርስቶስ ግን ምን አለ? 1000 ሳይሆን 2000 ሂድለት፣ ቅሬታ ባለመያዝ ብድር ባለመመለስ ትተህ 2000 ሂድለት። ይህም በማድረግ ከሕግ በላይ ከተደረገው በላይ መሄድህ እንደውም ያንን ሰው ታስኮንነዋለህ፣ አንድም ደግሞ በስነ ልቦና የበላይነትህን ታሳያለህ የሚል ነው። እና እንግዲህ ቃላቶችና የመጽሐፍ ቅዱስ ቃላቶች ስንመለከት ወደ ኋላ ሄደን በዛ ዘመን የነበረው የሕዝቡን ባህል የአኗኗር ዘይቤ ማጥናት አለብን፣ መመልከት ማለት አለብን። ስለዚህ ቅድም ያየነው ቃል ለምሳሌ ቀኝን ለሚመታ ግራህን ስጥለት የሚለው በጥፊ ዝም ብለን የምንመታበት አይደለም። ወንድምህ ነው እሱ የሚለው፣ ወንድምህ ቀኝን በጥፊ መታ ግራህን ተውለት፣ ግራህን ስጠው ሲል ቂም አትያዝበት፣ ቅሬታ አትያዝበት፣ እንዲያውም ንቀህ ተወው፣ በስነ ልቦና የበላይ ሆነህ ተወው ማለት ነው እንጂ ማንም እየመጣ አሕዛብ ቤተክርስቲያን እንዲያቃጥል፣ ክርስቲያኖችን እንዲገድል፣ ሴቶችን እንዲደፍር፣ አረጋውያንና ደግሞ አሮጊቶችን ሽማግሌዎችን ያለ ጧሪ እንዲያስቀር፣ የምዕመናን ደግሞ የክርስቲያን ህብረት ደግሞ እንዲበተን አይደለም። እና ይህንን ቃል በደንብ ማወቅ አለብን። የተነገረው ከዚህ አኳያ ነው። ጌታችንን ማስተማር የፈለገው ይህ ነው። እና ብዙ ጊዜ ትክክለኛውን መልእክት መምህራኖችም አንዳንዶቹ ገልጸው በደንብ ባለማስተማራቸው ራሳችን ለጥቃት እንጋለጣለን ማለት ነው። ስለዚህ ይሄኛው ደግሞ እንደ ቡድን የምንወስደው ሳይሆን በግል ነው። አንድ ክርስቲያን በግሉ ለሚደርስበት ነው። ስለዚህ personal ለሚደርስብንና እንደ community ደግሞ የሚደርስብን ጥቃት አለ። ይህ የሚያሳየው አካላዊ ጥቃትን ስለመቀበል አይደለም። ነገር ግን ንቀት ለሚያሳየን ሰው እኛም ንቀን መተው እንዳለብን እንደሚያሳይ ነው። ይህን ደግሞ ከራሱ ከጌታችን ከኢየሱስ ክርስቶስ በጥፊ ለመታው ለምን ትመታኛለህ በማለት።
ጤና ይስጥልኝ ወገኖች፣ እንደምናላችሁ። አንድ በጣም ጥብቅ የሆነ ማሳሰቢያ ማስተላለፍ እፈልጋለሁ። ልብ ብላችሁ አድምጡኝ። እንደዚህ እንደ ሰሞኑ አይነት መናፍቃን ወይም አጽራረ ቤተክርስቲያን በቤተ ክርስቲያን ላይ ጥቃት በፈጸሙ፣ የሆነ መጥፎ ነገር ባደረጉ ቁጥር ተሽቀዳድመው እየወጡ እኛ በቁጣ ስንነሳና የአጸፋ እርምጃ መውሰድ እንዳለብን ህዝቡ በቁጣ ተነስቶ ተቃውሞውን ሲያሰማ ተሽቀዳድመው እየወጡ፣ ልብ ብላችሁ እንደሆነ ተሽቀዳድመው እየወጡ ይሄ የክርስቲያን ተግባር አይደለም፣ ሃይማኖታችን ይህን አይፈቅድም፣ ስድብ እንዳትሳደቡ፣ ሌላው ቀርቶ ስድብ እንኳን እንዳትሰድቧቸው፣ ሌላ የአጸፋ እርምጃ እንወስዳለን እንዳትሉ እያሉ እየተሽቀዳደሙ እየወጡ የሚያስጠነቅቁ አሉ። እነዚህ ሰዎች ቅጥረኞች ናቸው። ለምንድን ነው ይሄን የሚያደርጉት? እኛ በቃ ስልብ አልጫ እንድንሆን፣ እየተጠቃን እንድንኖር፣ ግፍን እንድንላመድ፣ ጥቃትን እንድንላመድ፣ በጸጋ እየተቀበልን እንድንኖር ለማድረግ ነው አንዱ። ሁለተኛው ደግሞ እነዚህ አጽራረ ቤተክርስቲያን ወይም መናፍቃን እንዲህ እንዳላገጡብን፣ እንደተጫወቱብን፣ እንደቀለዱብን እንዲኖሩ ለማስቻል፣ ለማደፋፈር፣ ማንም በቃ የሚነካን የሚቃወምን ምንም ጫፋችንን የሚነካ የለምና እንደፈለግን እንጫወትባቸው እያሉ እየተደፋፈሩ ዘላለም እንዲህ ሲላገዱብን እንዲኖሩ ለማስቻል ነው ይህን የሚያደርጉት። ልብ በሉ። ቃሉ በትክክል ይህን ይላል ወይ ብለን የጠየቅን እንደሆን ፈጽሞ አይደለም አይልም። እነሱ የሚጠቅሱት ቃል ሌላ፣ መሬት ላይ ያለው ተግባር ደግሞ ሌላ ነው። እርግጥ ነው ወንጌል ጌታ በወንጌል ወንድምህ ቢበድልህ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ ቢጠይቀው ሰባት ጊዜ ነውን ብሎ ቢጠይቀው ሰባት ጊዜ አልልህም፣ ነገር ግን ሰባት ጊዜ 70 ነው እንጂ ብሎታል። በእርግጥ ማንን ነው ግን? ወንድምህን፣ ወንድሜን ነው ያለው። መናፍቃን ጠላት ናቸው፣ ወንድም አይደሉም። ቤተክርስቲያንም አጽራረ ቤተክርስቲያን ነው የምትላቸው፣ ወይም ደግሞ በአማርኛው የቤተክርስቲያን ጠላቶች ብላ ነው የምትጠራቸው እንጂ ወንድም አይደሉም። ልብ በሉ። እነዚህ ቅጥረኞች ግን ወንድም ናቸው። እንደ ወንድም ወንድም ያንን የተሳደበውን መናፍቅ ወንድም እህት እያሉ ነው የሚጠሯቸው። ልብ በሉ ምን ያህል ቅጥረኞች፣ መሰሪ ቅጥረኞች እንደሆኑ። ወንድም አይደሉም በፍጹም። ከየት አመጡት ይሄን ቃል? የቤተክርስቲያን ጠላቶች መጽሐፍ ቅዱስም የገሃነም ደጆች ነው የሚላቸው እንጂ ወንድሞቻችሁ እህቶቻችሁ ናቸው አላለም በፍጹም። እና አጽራረ ቤተክርስቲያን ናቸው እነዚህ። ወንድምህ ቢበድልህ የተባለው ወንድም የኛ ክርስቲያን እንደኛ የሆነ ክርስቲያን የሆነ በእምነት የሚመስለን ሰው እንደዛ የበደለን እንደሆን እርግጥ ነው ከሰባት ጊዜ ብቻ አይደለም ሰባት ጊዜ 70 ይቅር እንድንል ታዘናል። እንዲሁም በሌላ ክፍል አሁንም ወንድም ነው የተባለው ልብ በሉ፣ ቀኝ ጉንጭህን ቢመታህ ግራ ጉንጭህን አዙርለት፣ መጎናጸፊያህን ቢወስድብህ እጀ ጠባብህን ጨምርለት ተብሏል። ልብ በሉ፣ ለማን? ለወንድም፣ ለጠላት አይደለም። በእርግጥ ጠላትህን ውደድ የሚል ቃልም አለ። የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ የሚልም አለ። ምን ማለት ነው አሁን ይሄ? እነዚህ ደናቁርት እንደሚመስላቸው ሳይሆን ይሄ ማለት ምን መሰላችሁ ብላችሁ የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ ማለት፣ ጠላትህን ውደድ ማለት እነሱ በሚያደርሱብን መከራ፣ ልብ በሉ፣ ፈተና ስቃይ ነውና እኛ ዋጋ የምናገኘው፣ ልብ በሉ፣ በእግዚአብሔር ዘንድ ባለ 30፣ ባለ 60 እና ባለ 100 የምንሆነው ጠላት በሚያደርስብን ግፍና መከራ ልክ ነውና ለዚያ ክብር የሚያበቋችሁ ናቸውና ነው። ልብ በሉ፣ የሚያበቋችሁ ናቸውና ውደዱት። መከራውን የሚያደርሱባችሁን ግፍ እነሱ በመኖራቸው ነውና በመኖራቸው ነው ለዚህ ክብር የምትበቁት ነው ማለት የፈለገው ጌታ እንጂ እነሱ የሚያደርሱት ግፍ፣ በቤተክርስቲያን ላይ የሚፈጽሙት በደል ጥሩ ነው ብሎ እያደነቀ እና እነሱንም እያመሰገነ እንዳልሆነ ልብ በሉ። እነሱ እየተረዱት ያሉት እንደዚህ ነው። ነገር ግን እውነቱ ትክክሉ ወንጌል ቃሉ ሊል የፈለገው ግን ይሄን እንዳልሆነ እና ቅድም ያልኳችሁን እነሱ አሁን ለምሳሌ ሐዋርያቱን ውሰዱ። እንደ ሽንኩርት ተልጠው፣ እንደ ጎመን ተቀርድደው፣ ስልቻ በቆዳቸው ተሰፍቶ ያን ሁሉ ግፍ መከራ ተቀብለው ለመንግስቱ ለክብሩ የበቁት ማን ባደረሰባቸው መከራ ነው? እነዛ ጠላቶች ባደረሱባቸው። ሰማዕታትንም ትወስዱ እየተመተሩ አንገታቸው እየተቀነጠሰ በተጣለ ነው እነሱ ለክብር የበቁት። እና ለዛ ክብር የሚያበቋችሁ እነሱ ናቸውና እነሱን መርቁ መርቁ እንጂ አትርገሙ አለ እንጂ ስራቸውን ውደዱ፣ እነሱን ምሰሉ ማለት አይደለም። ደግ አደረጎሽ መልካም ስራ ነው የሰሩት እያለ አይደለም። እና ሳይገባችሁ በማይገባችሁ ፈጽሞ ባልገባችሁ በማታውቁት ነገር እየገባችሁ ህዝበ ክርስቲያንን ምዕመናንን አታሳስቱ። ቃሉ እንዲያውም የሚለው ምንድን ነው እና ምን እያልከን ነው ካላችሁኝ፣ ጠላት ጭራሽ በዚህ ደረጃ ቤተክርስቲያንን በተፈታተነ ጊዜ ዝም ብላችሁ ተቀመጡ፣ በጸጋ ተቀበሉ፣ ቤተክርስቲያንን አስደፍሩ፣ የእግዚአብሔርን ክብር አስደፍሩ የሚል ቃል ፈጽሞ የለም፣ ፈጽሞ የለም፣ ፈጽሞ የለም። ሐዋርያትን አይታችሁ እንደሆን በሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 12 አንብቡት። ሐዋርያት ማህበር በፈጠሩ ጊዜ ምዕመናን አንድ ላይ በቃ ምግባቸውንም ኑሯቸውንም በአንድ ለማድረግ ተስማምተው አማኞች ሁሉ ያላቸውን ሁሉ እየሸጡ ወደ ማህበር ያስገቡ ነበር። ሐናንያና ሰጲራ ምናልባት ይሄ ማህበር ችግር ላይ የወደቀ የተበተነ እንደሆነ የምንበላውን እንዳናጣ ግማሹን ከፍለን እናስቀርና ግማሹን እንስጥ ብለው ለማታለል አስበው ያንንም አደረጉ። ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ በቅስፈት እንዲሰናበቱ ነው ያደረጋቸው። ታውቁታላችሁ ታሪኩን፣ ወይም አሁን በጠቀስኩላችሁ መጽሐፍ ክፍል ሄዳችሁ አንብቡት። ተቀሰፉ። እንግዲህ እነዚህ ክርስቲያኖች ናቸው፣ አምነው የመጡ ናቸው። ግን ጥርጥር ገባቸውና ሰው ናቸውና ተጠራጠሩ። ከፍለው ገንዘቡን ማስቀረት ፈለጉ። መንፈስ ቅዱስን ዋሽታችኋልና ብሎ ግን የእግዚአብሔር መልአክ እንዲቀስፋቸውና በሞት እንዲሰናበቱ ነው ያደረጋቸው ቅዱስ ጴጥሮስ። ጭራሽ የቤተ ክርስቲያንን ክብር የተዳፈረን፣ በቤተ ክርስቲያን ላይ በአመፃ የተነሳሳን ምን ሊያደርግ ምን ማድረግ ተገቢ እንደሆነ አስቡት። ከዚህ ተነስታችሁ አንዱ ይሄ ነው። ሁለተኛው ደግሞ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 4 ላይ ልብ ብላችሁ ስሙኝ። ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና ይላል። ልብ በሉ። ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ይህን ከያዝን ክፉ አድራጊን መበቀል የእግዚአብሔር አገልጋይነት ነው። እኔ አታሷሹኝና ትዝታው ሳሙኤልን፣ ዮናታን አክሊሉን እናችን የሰሞኗን ጋኔናም ፊት ለፊት ባገኝ አታሷሹኝ፣ አልምራቸው አልምራቸው። እግዚአብሔር ምስክሬ ነው። አልምራቸው። ፊት ለፊት ያጋጥሙ ላግኛቸው ብቻ። ለምን? የእግዚአብሔር አገልጋይነት ነው። ክፉ አድራጊን መበቀል። ይሄ የአዲስ ኪዳን ጥቅስ ነው። የአዲስ ኪዳን ቃል ነው። አትጥሉት፣ አትሰርዙትም።
እነዚህ ተመጻዳቂ የምዕራባውያን እኛ ምዕራባውያን በእኛ ላይ ሴራ አሲረዋል በሚስዮኖቻቸው። ይህንን ቅድም የጠቀስኳቸውን ጥቅሶች አጣመው እየተረጎሙ ክርስትና ማለት በቃ በግ መሆን ነው፣ በቃ አንገትን አስግጎ አመቻችቶ ለጠላት መስጠት እና ነው ምንም ሲያደርጉ በቃ ምንም አለመመለስ፣ እንግዲህ ለቅኝ ግዛት ሲያመቻቹን ማለት ነው። እና አሜን ብለን በቃ ባርነት እንድንቀበል ለማድረግ ሚስዮኖቻቸውን አስቀድመው እየላኩ እንዲህ አይነት ስብከት እየሰበኩ ያጃጅሉ ነበር። የእነሱ ቅሪቶች ናቸው። አሁን እስከ ማህበረ ቅዱሳንም በሉት ክርስትናን የተሳሳተ ትርጉም ሰጥተው ክርስትና ማለት በግነት ነው፣ ጥቅሜን መብቴን የማይል አይነት ስብከት ሰብከው ህዝበ ክርስቲያኑን ስልብ አድርገውታል፣ አልጫ አድርገውታል። ይኸው ቤተክርስቲያን ስትቃጠል ስትደፈር፣ ንዋየ ቅድሳት የእግዚአብሔር ክብር ሲደፈር ጸጥ የሚል ምንም የማይመስለው መንጋ ተፈጥሮ ቁጭ ያለ እና የዚህ ስልቦች የዚህ ሴራ የዚህ የምዕራባውያን ሴራ ሰለባዎች ናቸው እንዲህ እያሉ የሚሰብኩት። ፈጽሞ ይሄን አይልም። ቤተክርስቲያን ይሄን አትልም። ቤተክርስቲያን ለዚህም ነው ታቦት ተሸክማ አድዋ ጦርነት ላይ የተገኘችው እና የተዋጋችው የሀገርንም የቤተክርስቲያንም ክብር ያስጠበቀችው። ልብ በሉ፣ ካህናት ዘምተዋል ለጦርነት ታቦት ሳይቀር ተሸክመው። ይህች ቅድስት ቤተክርስቲያን ሃይማኖታችን የቆየችው በዚህ አይነት አመለካከት፣ አስተሳሰብና ተግባር ተጋድሎ ነው እንጂ አሳልፈን የምንሰጥ ቢሆን፣ አንዱ ቅጥረኛ ምን ሲል ሰማሁት? ለገዢዎች ሁሉ ተገዙ ይላል ቃሉ እያለ ይሄ አንድ በተክሊል የተጋባ በቅርቡ ስሙን ረሳሁት እያለ ጭራሽ አሜን ወዴት ብለን እንድንገዛ ለዚህ ለጸረ ቤተክርስቲያን ለአሸባሪ አገዛዝ አሜን ወዴት ብለን መገዛት እንዳለብን ሁሉ ይሰብካል። ይገርማችኋል። እንዲህ እያለ ሰሞኑን ይሄ ሃይማኖታችን አይፈቅድም፣ በክፉ እንዳትነሳሱ፣ እንዲህ አደረጉ ብላችሁ እንበቀላለን እንዳትሉ እያለ ሰሞኑን የሚሰብክ ነው። ልብ በሉ። ፈጽሞ እንደዚህ አይነት የሚል ቃል የለም። ለገዢዎች ተገዙ ሮሜ 13 ከ1 እስከ 4 5 ድረስ የሚናገረው አዎ ለገዢዎች ተገዙ ተብለናል። ግን እኛን ለመሰሉ ሃይማኖታችንን ለሚያከብሩ ነው። ልብ በሉ እንጂ ለመጣው ሁሉ ለአረማዊውም ለምኑም ተገዙ አሜን ወዴት በሉ። እንደዛማ ቢሆን ሃይማኖታችን እኮ እስካሁን አይቆይም። ግራኝ አህመድ መጥቶ ስለሙ ገዣችሁ እኔ ነኝና እምላችሁን ተቀበሉ ስለሙ ሲለን አዎ ወንጌል ይህን ብሏልና እንስለም ብንል ኖሮ ፋሽስት ጣሊያን መጥቶ ካቶሊክ ሁኑ ብሎ ካቶሊክ ሊያደርግ ኦርቶዶክስ ተዋሕዶን ሊያጠፋ ሲመጣ አዎ ቃሉ ይሄን ብሏል፣ ለገዢዎች ተገዙ አቤት ወዴት በሉ ብሏልና እያልን እሺ ካቶሊክ እንሁን ብንልማ ኖሮ ሃይማኖት እኮ ጠፋ። ክርስቶስን እኮ አጣነው። ቅድስት ቤተክርስቲያን እኮ አጣናት። በክህደት ተወሰድን እኮ። አያችሁ እንዴት አጣመው እንደሚተረጉሙት፣ እንዴት ለጥቅማቸው ለቅጥረኝነታቸው አመቻችተው የእግዚአብሔርን ቃል እንደሚሰብኩ አያችሁ። ፈጽሞ እንዲህ አይልም። ቤተክርስቲያንም እንዲህ እንደሚል እንዲህ እንደማይል ስለምታቅ ነው ካቶሊክን ወይም ፋሽስት ጣሊያንን መጣበት እደጅ ድረስ ሄዳ ታቦት ተሸክማ ተፋልማ ልትደመስስ ልታጠፋ ልትመልስ የቻለችው። ግራኝ አህመድንም 15 ዓመት ተዋግታ ልታጠፋ የቻለችው እና ሃይማኖታችንን ልንታደግ የቻልነው። እና ያልገባቸውን የእግዚአብሔር ቃል ሳይገባቸው ቀርቶም አይደለም፣ ቅጥረኞች ስለሆኑ ነው። ልብ በሉ፣ ቅጥረኞች ስለሆኑ ነው። እንዳትሳሳቱ፣ እንዳትታለሉ፣ እንዳትሸወዱ ልብ በሉ። ቅጥረኞች ስለሆኑ ነው። የእግዚአብሔርን ቃል እያጣመሙ ለቅጥረኝነታቸው እያመቻቹ እኛን የሚሰብኩና ምዕመናንን የሚያሳስቱ ስልብ አልጫ የባሪያ ስነ ልቦና ያለው ምንም ቢደረግ የማይደንቀው የማይገደው ይህን ኑሮ ነው እንዴ አባቶቻችን እናቶቻችን የኖሩት? እምቢ ለሃይማኖት እምቢ ለሀገር እያሉ አይደለም እንዴ በሰማዕትነት እያለፉ ለሰማያዊ ክብር የበቁት እንጂ እሺ እያሉ ነው እንዴ? ፈጽሞ የሌለ ነገር እኮ ነው እየሰበኩ ትውልዱን ስልብ ያደረጉት።
እና ባካችሁን ፈጽሞ እንዲህ አይነት ስብከት አስተምህሮ ቤተክርስቲያን የላትምና እንዲህ ብላችሁ እንዳትታለሉ። ጠላትን በመጣበት መንገድ መፋለም ሃይማኖታዊ መብት ነው፣ ህጋዊ መብት ነው፣ ተፈጥሯዊ መብት ነው። ልብ በሉ፣ ህጋዊ መብት ነው። ልብ በሉ። መንግስት ተብዬው ጭራሽ እንኳን መብታችንን ሊያስከብር፣ እንኳን ህግ ሊያስከብርና ክብራችን የቤተክርስቲያንን ክብር ሊያስጠብቅ ሊያስከብር ይቅርና ራሱ ነው እየቀጠረ የሚልካቸው። ትዝታው ሳሙኤልን ከአሜሪካ አምጥቶ እዛው አሜሪካ ሲያዘልፈን ኖረ። ስፖንሰር ሆኖ አምጥቶ ደግሞ እዚሁ ሲያዘልፈን ሰንብቶ ተንከባክቦ በ guard እየጠበቀ መልሶ እንደሸኘው ታውቃላችሁ። እነ ማነው ፓስተር ማነው ያ ዮናታን እንዴት እያለ ሲያዋርደን ሲፈነጭብን እንደከረመ ታውቃላችሁ። ቤተ ክህነቱ ሳይቀር ነው እኮ ይገርማችኋል፣ ተመሳጥሮ ቤተክርስቲያንን የሚያስደፍር፣ የሚያዘልፍ፣ የሚያስጠቃ ታስታውሳላችሁ። ዮናታን የሚባል አክሊሉ የሚባል ጋኔናም ፓስተር ቤተክርስቲያንን እንደዛ በዘለፈ ባዋረደ ጊዜ አቡነ አብርሃም የሚባለው ካድሬ ከሰናል። የምዕመናን ጫጫታ ሲበዛ ጊዜ የምዕመናን ጫጫታ ዝም ለማሰኘት ለማዘናጋት ምን ብሎ ወጣ? ከሰነዋል፣ ለፍርድ ይቀርባል ብሎ ጫጫታውን እንዲበርድ እንዲዳፈን አደረገ። ግን ውሸት ነው ሆኖ የተገኘ። አልተከሰሰም፣ ለፍርድ አልቀረበም፣ ፍርድ ቤት አልቀረበም፣ አልተፈረደበትም። ጭራሽ ይሄው ሰሞኑንም እየሰማችሁት ነው ሲዘልፍ ሲያዋርድ ነው የነበረው የከረመው የሰነበተው። እና ቤተ ክህነቱም ነው አብሮ ዛሬ የቤተ ክርስቲያን አስተዳደር በቅጥረኛ ተሞልቷል። በመናፍቃን፣ በካድሬ፣ የቤተ ክርስቲያን ጠላት ለሆነ አገዛዝ ካድሬ ሆነው በሚያገለግሉ ተወራለች ቤተ ክርስቲያን። ለዚህም ነው በአደባባይ በይፋ ኑፋቄ የተናገሩ ጳጳሳት ምንም አይነት እርምጃ ሲወሰድባቸው የማናየው። በቀኖና ቤተክርስቲያን መሰረት እርምጃ ተወስዶባቸው የተወሰደባቸው እርምጃ ለምዕመናን መገለጽ ነበረበት። የቤተክርስቲያን ክብር መጠበቅ ነበረበት። የእግዚአብሔር ክብር መጠበቅ ነበረበት። ይህ ሲደረግ አይታችኋል? ለምንድን ነው የማታዩት? አስተዳደሩ በሙሉ በቅጥረኛ በመናፍቃንና በዚህ አሸባሪ አገዛዝ ቅጥረኛና ካድሬዎች ስለተያዘ ነው፣ ሌላ አይደለም። ስለሆነም አገዛዙ ጭራሽ ራሱ አስጠቂያችን አስደፋሪያችን በሆነበት ሁኔታ የቤተ ክህነቱን ይዘው ቤተክርስቲያንን እናስተዳድራለን ያሉት እነሱም ተመሳጥረው የቤተክርስቲያን መብት እንዲከበር በማይሰሩበትና ጭራሽ በሚያስደፍሩበት ሁኔታ፣ ሕግ በሌለበት ሁኔታ ለሕግ ይቅረቡ እያልን ዝም ብለን መጮህ ጥቅም የለውም። በቃ ሕግ በሌለበት ሁኔታ ሕግህ ምንድነው? ክንድህ ነው። መብትህን ማስከበሪያ ማስጠበቂያ ክንድህ ነው። ይሄ ደግሞ ተፈጥሯዊ ጥቃትን መከላከል ይኸውላችሁ፣ ራስን ከጥቃት መከላከል ተፈጥሯዊም ሕጋዊም ሃይማኖታዊም መብት ነው። ማንም ሊነፍጋችሁ ሊከለክላችሁ አይችልም። ስለዚህ ይሄንን መብት እንጠቀም። በዚህ መብት ተጠቅመን ሃይማኖታችንን እናስከብር። እባካችሁን የእነዚህ ሰዎች አመጣጥ ከቀን ወደ ቀን እየከበደ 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 እየባሰ እየባሰ ጆሮአችንን ጭው የሚያደርግ ነገር ነው እየሰሩብን ያሉት። ነገ በዚህ ዝምታችን ከቀጠልን፣ በዚህ የበግ የስልብ የደንቆሮ አመለካከት ከቀጠልንና ዝም ብለን ሲያጠቁን በዝምታ ነው በቃ ሃይማኖታችን ይከለክላል እያልን በድንቁርና አመለካከት ታውረን ከቀጠልን ለማየትና ለመስማት የሚከብድ ብዙ ግፍ ገና ያደርጉብናል። እባካችሁን አእምሮ ልቦና እንግዛ። የቤተክርስቲያንን ትክክለኛ አስተምህሮ እንከተል እንከተል፣ መብታችንን ጥቅማችንን እናስከብር። እባካችሁ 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 ይህንን መልእክት repost፣ share፣ duet እያደረጋችሁ መድረስ ላለበት ሁሉ አድርሱ። እባካችሁ እባካችሁ። አመሰግናለሁ።
ተክለ ሃይማኖት ጻድቅ ስምህ ድናል ከመውደቅ።
ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ